ራሱ አልወድም። አሁኑኑ ልንገርሽ። ስለዚህ መጥፎ ነገር መናገር ፈልገሽ ከሆነ አሁን ተቆጥበሽ እንድታወሪ እፈልጋለሁ። እኔ በልጄ ማንም እንዲመጣብኝ አልፈልግም። እንዴ ነገርኩሽ እኮ አይደል? ጊዜውን ጠብቄ ነገርኩሽ
እኮ። ለምንድን ነው አሁን የምትነግረኝ?
ልጅ አለኝ እንድታቂ ነው። በቃ ይኸው።
አሁን ለምንድን ነው የምትነግረኝ ነው ጥያቄው።
ነገርኩ።
ከዚህ በፊት ለምንድን ነው ከዚህ በፊት አሀ ሄለን በአንቺ እርግጠኛ አይደለሁም፣ አሁን ግን በአንቺ እርግጠኛ ስለሆንኩ አሁን መንገር አለብኝ ብላ አስበህ ነው?
አዎ በቃ ጓደኝነታችን አሁን በደንብ ገፋ አድርጎ መሄድ እንደሚችል አየሁ። ምክንያቱም ብዙ ተፈትነን አልፈናል እና ትንሽም ቢሆን ስለዚህ ለዛ ነው የነገርኩሽ። አሁን አብረን መቀጠል ብዙ
ይቆማል። ምንም ነገር የሚገፋ ነገር የለም።
ምንድን ነው የሚቆመው?
በቃ ሁሉ ነገር ነው የሚቆመው።
ለምንድን ነው የሚቆመው? ልጅ ስላለኝ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ቤተሰብ እንኳን ለእናታችን ለህዳር ጽዮን ማርያም በሰላም አደረሳችሁ። ኦርቶዶክሳውያን ድንግል ማርያም በያላችሁበት ትጠብቃችሁ። ሙስሊም ወገኖቻችን ወንድም እህቶቻችንም አላህ በያላችሁበት ይጠብቃችሁ። ለሁላችሁም ሰላም ይሆንላችሁ። እኔ ያለው እግዚአብሔር ይመስገን ደህና ነኝ። ዛሬ እንዳልክና ሄለን ለየት ባለ ደግሞ ይሄ ጭቅጭቅ ሁሌ ንዝንዝ ነው በእውነት ለየት ባለ ነገር መጥተዋል እና ልጅ አለኝ ብሎ ነው የመጣው እና ልጅ ደግሞ ቢኖርም እንደው የምር እንኳን ቢሆን ምንም ማለት አይደለም። ቤተሰብ አይደል ልጅ የእግዚአብሔር ጸጋ ነው። በእውነት እውነቴን ነው። እንደውም በሽታ ነው የሚፈራው እንጂ ልጅ ለምን እግዚአብሔር ከሰጠ እንደውም 10ም 12ም አይወለድም እንኳን አንድ ልጅ ይቅርና ማለት ነው። እና ልጅ ቢኖር አይጠላም። ግን ይሄ የመጣባት አሁን በ fake ነው። እሷን ወይ ለመፈተኑም ይሆናል የእሱ ፈተናም በዛ። አሁን ደግሞ ድብልቅልቅ ብለው ሊጣሉ ነው። እሷም እንግዲህ ትታው ሄዳለች። በጣም ተናዳበታለች። ለምን ደበከኝ፣ ለምን እስካሁን ድረስ አልተናገርክም ብለዋለች። እና በጣም እልህኛ ነች ሄለን። ይሄ ደግሞ እልኋ ለእሷ ጥሩ አይደለም፣ ግን በትዕግስት ብታናግረው ጥሩ ነው። ልጁ የእሱ አይደለም፣ በእርግጥ ሁላችንም እናውቃለን። ይሄ እሷን ለመፈተንና በቃ ለሆነ ለ fake ነገር ነው ያመጣው እንጂ ትክክለኛ ልጁ ሆኖ አይደለም። ግን ሄለን ምንም አይነት ትዕግስት የሚባል ነገር የላትም በተአምር። በቃ ሰው እኮ እንዴት ምናምን ነገር ብሎ ጠይቆ እንትን ይረዳል ያስረዳል አይደል? እሷም ትዕግስት የላትም፣ እሱም ደግሞ ሄለን በምታደርገው ነገር ምንም አይነት ትዕግስት የለውም። ሁለቱም ትዕግስት የላቸውም። እና እንግዲህ እነዚህ ሁለት ሰዎች ማለት ነው አሁን በዛ ሆናችሁ ትላንትና ነው እኮ የታረቁት። ትላንትና ታርቀው እኛ እንግዲህ በሌላ በአዲስ ነገር ይመጣሉ ብለን ነበር የጠበቅናቸው። ግን ዛሬ ልጅ አለኝ ብሎ መጣ እና በቃ ሄለንም ተናዳ እንደዛ ምንጭቅጭቅጭቅ አርጋው በቃ ያለምንም እንትን ነው ያናገረችው። እና ቢኖርም ደግሞ ምንም ማለት አይደለም። በዚህ አጋጣሚ ይሄ ነገር ለትምህርትም ይሆናል እና አንዳንድ ሴት ልጅ ያላት ባል ስታገባ እንግዲህ አንዳንድ እንዴት ልጅ ያላትን አገባ፣ አንዳንድ ደግሞ ወንዶች ልጅ ያላቸው ሴት ስታገባ ማለት ነው እንዴት ነው ወንድ ልጅ ያላትን ያለውን የምታገባው ብለን ሁልጊዜ እንወቅሳለን፣ እንናገራለን። እና ልጅ ቢኖርም ምንም ማለት አይደለም። እንደውም እግዚአብሔር ቢፈቅድ ከወለደ ያሳደገ ጸደቀ ነው እና እግዚአብሔር ቢፈቅድና የምሬን ነው እንደው ልጅን የማሳደግ ጸጋ ቢሰጥ በጣም ጥሩ ነው። በእውነት ይሄ ከእግዚአብሔር በረከት ነው እና ከወለደ ያሳደገ ጸደቀ ነው ነገሩም። እና ልጅ ቢኖረው አንድ ሴት ልጅ ኖሯት ሌላ ባል ብታገባ ያው ምንም ማለት አይደለም። እንግዲህ ልጅ ያላት ሴት አታግባ ወይ ደግሞ ልጅ ያለው ወንድ አያግባ የሚል ሕግ የለም እና ልጅ ቢኖር ምንም አይነት ምንም የሚያመጣው ለውጥም የለም፣ ምንም ነገር ችግርም አይፈጥርም። ግን ምንድን ነው ለምን አትነግረኝም፣ ለምን ቀደም ብለህ አታወራኝም ነው እንግዲህ። ሁሉ ነገር በአንድ የተዘርዝሮ ደግሞ አይሆንም። ቤተሰብ አይደል እንዴ? ሁሉ ነገር በአንድ የተዘርዝሮ አይሆንም። እንደው እውነት እንኳን ቢሆን እንደዚህ አይነት ነገር ለማስረዳት ጊዜ ይፈልጋል። እውነት ሆኖ እንኳን ቢሆን ማለት ነው ጊዜ ያስፈልጋል። እና ደግሞ ቁጭ ብሎ መነጋገር፣ መወያየት። ሁሌ የእነሱ ነገር ደግሞ መንገድ ላይ ነው። ሁሌ የእነሱ ነገር መንገድ ዳር ነው እና ጥሩ አይደለም። አሁን ደግሞ እሱ እንደዚህ ያደረጋት አይደል? ነገ በሆነ በቀል ትመጣበታለች ሄለን። የምሬን ነው። እንደዚህ አይነት ስራ እንዳልክ ቢቀርበት ይሻለዋል። እነሱ ሁለቱ በቃ የሆነ መናፈሻ እየሄዱ፣ አሁን ብሩኬንና ሀይሜን በጣም ነው የምወዳቸው እኔ ማርያምን። ዋና ቦታ እየሄዱ፣ መናፈሻ እየሄዱ፣ ፈታ እያሉ እየተዝናኑ እንደገና ደግሞ ሌላ prank እየተደራረጉ ምርጥ ምርጥ ነገር ይዘውልን ይመጣሉ። ማንም ጋር አይጠጉም። እንዳልክና ሄለንም ማንንም አይነኩም፣ ማንንም አይቃረኑም። ግን ይዘው የሚመጡት ነገር ሁሌ ያጨቃጭቃቸዋል፣ ሁሌ ያጣላቸዋል። እውነቴን ነው እግዚአብሔርን። ይሄ ደግሞ ለእነሱም ለጓደኝነታቸውም ጥሩ አይደለም። ወደፊት እንኳን ነገር ተገልብጦ ቢዋደዱ ቢፋቀሩ እንኳን በቃ በዚህ በጭቅጭቅ የተጀመረ ነገር እንደው በቃ ሁሌ ሰላም ነው የሚያሳጣው፣ ሁሌ ጭቅጭቅ ነው። ስለዚህ እንደዚህ አይነት ነገር ጥሩ አይደለም። የምር እውነቴን ነው እግዚአብሔርን። እና ዛሬ የመጣበት ወይ ደግሞ እንትና እንዳልክ ጥሩ አይደለም። የምሬን ነው። ለምን እሷ ነገ የሆነ ነገር ይዛ መታ ትበቀለዋለች፣ ያውም በማይወጣው ማለት ነው። ባለፈው አሁን እንዴት እንዴት እንደሆነ እንደተናደደ ምድሪቱ ሁሉ ኡኡ እስከምትል ድረስ በጠረባ አዋራውን እየዛቀ በጣም ሲያስቸግር ነበር፣ እየተወራጨ ለምን እንደዚህ ይሆናል፣ ለምን እንደዚህ ይሆናል እያለ ማለት ነው። እና ነገሩን ፈተው ደግሞ አሁን ሰላም ፈጠሩ ስንል ደግሞ ልጅ አለኝ ብለው ጭቅጭቃቸውን ይዘው መጡና ሁሌ ጭቅጭቅ ደግሞ ሚዲያ ላይ ሁሌ የሚያስተምር ነገር ካልሆነ ቤተሰብ ያስጠላል አይደል? የምር እውነቴ ነው። እና ጥሩ አይደለም፣ እውነቴን ነው። ግን ልጅ ጸጋ ነው፣ የእግዚአብሔር ጸጋ ነው። ቢኖርም እግዚአብሔር ሰጥቶ ልጅ ቢኖር ጥሩ ነው እኮ በእውነት እውነቴን ነው። እንዴ ቀላል ነው እንዴ? ሆ ልጅ እኮ በረከት እኮ ነው ቤተሰብ፣ የምር እውነቴን ነው። እና አንዳንድ comment ደግሞ አንብቤ ያለው ቢኖሮስ ምን አገባት? ምንም አያገባትም። ግን ምንድን ነው ለምን ቀደም ብለህ አልነገርከኝም ነው የእሷ አሁን ያነጫነጫት። ለምን አልተናገርክም፣ ለምን ደበከኝ ነው። ግን እሱ አልደበቀም። የእውነት እንኳን ቢሆን ማለት ነው እንደዚህ አይነት ጉዳይ ቤተሰብ ቶሎ ተብሎ አይነገርም አይደል? ያው ጊዜ ያስፈልገዋል ነገሮችን አስተካክሎ ምናምን ነገር እሱም ብለዋል። የሆነ ነገር ላይ እስከምንደርስ ድረስ ነው ዝም ያልኩሽ ብሏል። ግን የእውነት አይደለም የውሸት ነው። ግን ሄለን በእውነት ሲሆን እንደዚህ በረድ ብትል ሰከን ብትል በቃ በጣም ቆንጆ ነው። የምር እውነቴ ነው። በትንሽ ነገር ራሱ ሁሌ እየተነጫነጨች፣ በትንሽ ነገር ሁሌ እየተናደደች፣ ሁሌ በቃ እንትን እያለች በጣም ነው የሚያስጠላው። ትዕግስት ያስፈልጋል ለሁሉም ነገር ቤተሰብ። ዋናው ነገር ትዕግስትና ትህትና ነው። የምር አንድ ሰው ትዕግስተኛ ከሆነ ትሁት ከሆነ ዓለምን ይገዛል። የምሬ ነው ቤተሰብ። አንድ ሰው ትሁት ከሆነ ትዕግስተኛ ከሆነ ዓለምን ይገዛል። የምር እውነቴን ነው። እንደው አይደለም ከሰው ልጅ ጋራ ማለት ነው ከእንስሳ ከአውሬ ከዱር አውሬ ጋር ራሱ ሰው ይኖራል። ትዕግስተኛ ሰው ትሁት የሆነ ሰው ከእንስሳ ጋርም ይኖራል። የምር ከሚባል አውሬ ጋራ ይኖራል በጥበብ ማለት ነው። ግን ሁሌ ውሃ ቀጠነ ተብሎ የሚነጫነጭ ከሆነ ሁሌ በሆነ በትንሽ ነገር አሁን የሚናደድ ምናምን ነገር ከሆነ በቃ ይሄ ለምንም ነገር አይሆንም። የምር እውነቴን ነው። ወደፊት እንኳን የሆነ ፈተና እንኳን ቢገጥመው ማለት ነው ትዕግስት ኖሮት አያልፍም እንደዚህ አይነት ሰውና ሄለን በጣም ትዕግስት እንዲኖራት ያስፈልጋል። በጣም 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 እንደው በትንሹ ሳይሆን እንደው በትልቁ ትዕግስት ያስፈልጋታል ሄለን። በቃ እንዲህ ሁሌ መነጫነጭና መነዛነዝ ለምን እንደዚህ ሆነ ለምን እንደዚህ ሆነ እኝኝ ማለት ጥሩ አይደለም፣ ለእሷም ማለት ነው ለወደፊቷ፣ ለኑሯ፣ ለትዳሯ ጥሩ አይደለም። የምር እውነቴን ነው። እንዴ ምን ነው እኔ ያገባሁት ሚስት ነው ወይስ የጆንያ ሚጥሚጣ ውስጥ ነው የገባሁት እንደሚባለው ማለት ነው። እንደዛ እንዳይሆን ህይወቷ እና እንደዚህ ሁሌ መነጫነጭና ሁሌ መነታረክ ያስጠላል። እውነቴን ነው። በቃ ሁሌ እንዴ የእነሱ ደግሞ ባሰ። አንዳንዴ እንኳን የሆነ ፈን የሚያደርግ ነገር ይዘው አይመጡም እንዴ? ሁሌ ያመጣሉ። የሆነ ነገር ይዘው ይመጡና ሁሌ ተጣልተው ተጨቃጭቀው ምናምን ተነታርከው ጥላው ትሄዳለች ወይ ደግሞ ጥሏት ይሄዳል። እና ጥሩ አይደለም። የምር እውነቴን ነው። ቤተሰብ አይደል? እውነቴን ከሆነ እውነትሽን ነው በሉኝ፣ ውሸቴን ከሆነ ሀሰት ከሆነ ደግሞ የተናገርኩት ውሸታም በሉኝ። ግን እንዳትሳደቡ።
አንዳንድ በጣም የምትሳደቡ ሰዎች አላችሁ እና ስድብ ደግሞ ኃጢአት ነው። ስድብ ጥሩ አይደለም ቤተሰብ፣ የምር እውነቴን ነው። አትሳደቡ። በትህትና ሰውን ማስረዳት፣ ትህትና፣ ትዕግስት ሰውን ይገዛል፣ ዓለምን ይገዛል። አሁን ኃይለኞች ማዳሞችን ማለት ነው እሺ ካልን በቃቸው። ሰራንም አልሰራንም እሺ ይገዛቸዋል። የምር እውነቴን ነው እና ትዕግስት ጥሩ ነው። ሄለን ትዕግስት ብታደርግ በጣም ጥሩ ነው። በሁሉ ነገር ተጨቃጭቃ ተነጫንጫ አይቻልም። እነሱ ደግሞ የሚያስተምረንን ይዘው ነገር ይዘው ይምጡ እንጂ ሁሌ የሚነታረኩበትን ነገር ይዘው ሚዲያ ላይ ባይመጡ ጥሩ ነው ነው የምለው። የምር እውነቴን ነው ቤተሰብ። ሁሌ ጭቅጭቅ፣ ትላንት ታረቁ፣ ዛሬ ተጨቃጨቁ፣ ጥላው ሄደች በዚህ ባመጣው ልጅ ማለት ነው። እና ጥሩ አይደለም ለማለት ነው የመጣሁት ቤተሰብዬ። Subscribe እያደረጋችሁ ደግሞ አበረታቱኝ።